السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ተከታታዮች ውዶችዬ፣ እንዴት ናችሁ? እንዴት አደራችሁ? እንዴት ውላችኋል? ደህና ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ እስቲ በአንዳንድ የምሰራቸው ነገር ላሳያችሁ ብዬ መጥቻለሁ። ውድ ተመልካቾችዬ እንዴት ናችሁ? ልኝ ደህና ናችሁ? እኔ ጋ ሁሉም ነገር ሰላም ነው። ጤንነት፣ አፍያ ሁሉ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ወደ ቪዲዮ እገባለሁኝ ማለት ነው። ውድ ተመልካቾችዬ ዛሬ እስቲ በሸመል አሰራሩ ባለፈ አሳይቻችኋለሁ። ዛሬ ግን የምገቡትን ነገሮች ላሳያችሁ ብዬ መጥቻለሁ ማለት ነው። ውድ ተመልካቾችዬ እና በጥሞና ተከታተሉኝ። በመግባታችሁ like፣ subscribe፣ share በማድረግ ውድ ተመልካቾችዬ እንድትበረታቱኝ በአክብሮት ተጠይቃችኋለሁ። ውዶችዬ ዛሬ ያመጣሁት ምንድነው የበሸመል የሚገባዎቹ ነገሮች ምን ምን ናቸው የምለውን ላሳያችሁ መጥቻለሁ ውዶችዬ። ያው እዚህ ጋር እንደምትመለከቱ فلفل بارد ሁለት አይነት ከትፍ ያለው ማለት ነው። ወይንም ደግሞ በማሽን ፈጨሁት። እዚህ ጋር كزبرة አዘጋጅቻለሁ። ያው እንደምታዩ ሽንኩርት፣ ዱቄት እዚህ ጋር እንትን ዛሬ የምሰራው በ زبدة ነው። በ زبدة ነው የምሰራው ማለት ነው። ሌላ ጊዜ በዘይት ነበረ። ዛሬ በ زبدة ነው የምሰራው። ነጭ ሽንኩርት፣ ጅንጅብል፣ ቃሪያ፣ ያው ቅመማ ቅመሞች እንዳለ ማለት ነው። የተፈጩ ቅመማ ቅመሞች፣ እነኚህ ቅመማ ቅመሞች አይጠፉም መቼም በየቤታችን። እነኚህን አዘጋጅቻለሁ። የሚገባው ወተት ያው ወተት ጉጢ አዘጋጀውኝ ማለት ነው። መጨረሻ ላይ ግን ይሄ ከላይ የምነሰንስበት ሞዘሬላ ማለት ነው። ስጋ لحم مفرومة አቅርቤያለሁ ማለት ነው። ያው እንደምትመለከቱ ሞኮረኒን አዘጋጅቻለሁ። አብረን እንከታተል ውድ ተመልካቾችዬ። እና ውድ ያው እዚህ ጋር ስጋዬን አጥቤ لحم مفرومة አጥቤ ያው እንደዚህ ወንፊት ላይ ያረኩት እንዲጠነፈፍ ማለት ነው። እና ውድ ተመልካቾችዬ ያው እዚህ ጋር ጨው 1 ማንኪያ፣ ከሞን 1 ማንኪያ፣ كزبرة 1 ማንኪያ፣ ትንሽዬ ሚጥሚጣ ወይንም ደግሞ በርበሬ እዚህ ጋር እንትን ምንድነው ይሄ ስሙ የሚባለው? አረ ብስሚላ ኩርኩም አዘጋጅቻለሁ። እዚህ ጋር ጥቁር ቆንዶ በርበሬ የተፈጨ አዘጋጀሁ ማለት ነው። ውድ ተመልካቾችዬ like፣ subscribe አድርጉኝ እና አብራችሁኝ ተከታተሉኝ እስከ መጨረሻው አሳያችኋለሁ በድጋሚ ማለት ነው። ያው እንደምትመለከተው ውድ ተመልካቾች ያቁላላሁኝ ነው። زبدة ነው የጨመርኩበት ዛሬ زبدة ነው፣ በ زبدة ነው የምሰራው። እነሱ በ زبدة ስላሉ በ زبدة ነው የምሰራው ማለት ነው። ቲማቲም አልጨምርም። በነገራችን ላይ ቲማቲም ዛሬ አልጨምርም። ሌላ ጊዜ ቲማቲም እጨምራለሁ የተፈጨ። ዛሬ ግን ቲማቲም አልጨምርም። እና ውዶች ትንሽዬ ቃሪያ እጨምራለሁ። ቃሪያው ቀነስኩት፣ ምክንያቱም በጣም ያቃጥላል። አንዱ ልጇ ቃሪያ ስለማይወድ፣ የሚያቃጥል ነገር ስለማይወድ ቀነስኩት ማለት ነው ውዶችዬ። ጥንጥዬ ነው ያደረኩት፣ ትንሽ ለስምብል ብቻ። እና ውድ ተመልካቾችዬ እንደምትመለከቱ ሽንኩርቱ ከበሰለ በኋላ ይህን ቅመማ ቅመሞቹ አንድ ላይ ላቁላለውና አንድ ላይ ቁልት ነው ማረገው ማለት ነው። እንዲዋሃድ ቅመሙ ከሽንኩርቱ ጋር በደንብ መዋሃድ አለበት ማለት ነው። ሌሎችም እነኝንም አንድ ላይ ቁልት ይበሉና ይቁላሉ።
ውዶች ያው እንደምታዩ እንደዚህ አድርጌ አቁላልቸዋለሁ። አሁን ስጋውን እጨምራለሁ። ስጋው ውሃ ስላዘለ ውሃ لحم مفروم የሚባለው ጊዜ ይፈጃል። ማለትም ውሃውን መጠጥ አርግቶ መጠጣት አለበት ማለት ነው። በደንብ መቁላላት አለበት። እሱን ልጨምር ነው። ያው እንደምትመለከቱ ስጋዬን እጨምራለሁ ማለት ነው። እንዲህ አርጌ አብሬ አቁላለዋለሁ ማለት ነው ከቅመሞቹ ጋር። ጨው የሚያንሰው ከሆነ ደግሞ ቀምሳችሁ ማየት ትችላላችሁ ማለት ነው። ቀምሳችሁ አይታችሁ። እኔ አሁን የጨመርኩት ቅመም ዝም ብዬ ቅመም አልኩኝ። ጨውን አንድ ማንኪያ ነው። ካነሰው ግን አይቼ ማጅም ስላለው ካነሰው አይቼ ጨምራለሁ። በመኮረኒም ላይ ስለሚጨመር በነገራችን ላይ አያንስም። መኮረኒው ላይ የምንጨምር የለ። እንደዚህ እናዋህደዋለን ማለት ነው። ያው ውድ ተመልካቾች እንደዚህ እየተቁላላ ነው የሚገኘው። አሁን ዱቄት ደግሞ በወተት ጋር ልሰራ ነው፣ ከላይ የሚጨመር ማለት ነው። ለብቻ ሳልስ እሰራለሁ ማለት ነው። ውድ ተመልካቾች ይሄኛው ውሃ አልጨመርኩትም እንደነገርኳችሁ ራሱ ስጋው ራሱ በጣም ነው እንትን የምለው ማለት ነው። እንዲህ አድርጌ እከድነዋለሁ። በራሱ ጊዜ ውሃውን ጨርሶ ይበስላል ማለት ነው። በራሱ ውሃ ነው የሚበስለው፣ ውሃ አልጨምርም። ራሱ ውሃውን መጠጥ አድርጎ መብሰል አለበት ማለት ነው ውዶችዬ። ያው ይታያችኋል ውሃውን እንዴት አድርጎ እንደጠጣው ይኸውላችሁ። ያው ቅመሙ ሁሉም ነገሩ ተዋህዶ እንደዚህ አድርጌ ሰርቻለሁ ውዶችዬ። አሁን ይበስላል ማለት ነው። እሳቱን ቀንሼ ይበስላል ማለት ነው። እና ውድ ተመልካቾችዬ ያው ይሄን ይመስላል። ያው እንደዚህ በስሏል። ዛሬ ማሳያችሁ ያው የስጋው አሰራር ነው ያሳየኋችሁ። በሸመሉን ፍሩም ውስጥ ስከት ሁሉንም አሳይቻችኋለሁ። ያው ሞኮረኒ ነው፣ ግን ዛሬ ቅመሙና ስጋውን እንዴት አድርገን እንደምናቁላላ ነው እያሳየኋችሁ ያለሁት ማለት ነው ውዶችዬ። እና ያው እንደዚህ አሁን ይሄ በቅቶታል፣ ላጠፋው ነው። ያው እንደምትመለከቱ እዚህ ጋር ለመኮረኒ ውሃ ጥጃለሁ ማለት ነው። ሲፈላ መኮረኒን እጨምራለሁ እና መኮረኒን እጨምራለሁ ማለት ነው። እና ውድ ተመልካቾች ያው መኮረኒ እንደምትመለከቱ ውሃ ጥጃለሁ። ትንሽ ዘይት ጠብ አደርጋለሁ፣ ምክንያቱም መኮረኒው ሲበስል እንዲያያይዝብኝ ማለት ነው። እንዲያያያዝ ዘይት ጠብ አደርጋለሁ ማለት ነው። እንደምትመለከተው ትንሽ እንደዚህ መኮረኒው እንዲያያዝ ማለት ነው። በመኮረኒ ፓስታም ስንሰራ እንደዚህ ትንሽ ዘይት ጠብ አድርገን እርስ በራሱ እንዲያያዝ ያፍታተዋል ማለት ነው። እና ያው እንደምትመለከቱ እንደዚህ አድርጌ ጥጃለሁ። ውሃው እየተንተከተከ ነው። ያው እንደነገርኳችሁ በሸመሉን አሰራሩ ባለፈ አሳይቻችኋለሁ። አሁን ግን ስጋውን በምን አድርገን እንደምናቁላላ ምን ምን ቅመም እንደምንጨምር ነው እያሳየኋችሁ ያለሁት ያሳየኋችሁ ማለት ነው ውዶችዬ። ብዙም ሌላ ማሳየት አይጠበቅብኝም ማለት ነው። እና አሁን የሚቀረኝ ሰልስ ነው ማለት ነው። ሰልስ ምንድነው ብትሉ ያው ወተትና ዱቄት ቆላ። አሁን ያው እንደምትመለከቱ ይሄንን ዱቄት አቅርቤ ያለው ማለት ነው። ግማሽ በትንሽ የራሱ መለኪያ ያለው ይሄንን ዱቄት አቅርቤ ያለው ማለት ነው። ይሄንን ዱቄት እመታዋለሁ በወተት ጋር ማለት ነው። በዚህ ጋር አያችሁ ወተት ይሄንን ሀሊብ ጉጥ የሚባለውን ከዚህ ጋር እዚህ ድስት ላይ አርጌ እመታዋለሁ። በደንብ አርጌ እንዳይጓጉል በደንብ አርጌ እመታዋለሁ ማለት ነው። ከመታወት በኋላ እሳቴን ለኩሼ እሳት ላይ ጥደዋለሁ። እሳት ላይ ግን እስከ መጨረሻው አማስለዋለሁ ማለት ነው። እስከሚገነፍል ድረስ ማለትም ገንፍሎ ወደ ላይ እስከሚመጣ ድረስ አማስለዋለሁ። አማስየው አማስየው ከዛ ወደ ላይ እንትን ብሎ አሁን ገንፍሎ ይመጣ የለም፣ በዛ ሰዓት እሳቱን አጠፋዋለሁ ማለት ነው። ከዛ መኮረኒው ላይ መኮረኒው ከስር እያረኩኝ ከላይ ስጋ እያረኩኝ ከዛ ደግሞ ይህንን እንትኑን ሞዘሬላው ከሞዘሬላው በፊት ይህንን ወተቱን ሰልስ ፈሰስ አድርግበታለሁ ማለት ነው። ፈሰስ እያረኩኝ መኮረኒውን እጨምራለሁ። መኮረኒውን እጨምራለሁ። መኮረኒው ላይ ደግሞ ሞዘሬላ እነሰንሳለሁ። አሁንም እንደዛ ፈሰስ እያረኩኝ በእንደዛ ነው እንትን ምለው ማለት ነው ውዶችዬ። እና ቀላል ነው፣ ሰርታችሁ ሞክሩት። በጣም ደግሞ ይጣፍጣል። ይኸው ሞዘሬላ አቅርብ ያለው ከላይ የምጨምር። ያው እንግዲህ በሸመል አሰራር ይሄን ይመስላል ውዶችዬ። ያያችሁ ያው ሞዘሬላ አቅርብ ያለው ማለት ነው። የሞዘሬላ ነው፣ freeze ስለነበረ አወጣሁት እስከሚደርስልኝ ድረስ በረዶ እንዲለቅልኝ አውጥቼ ቁጭ አረኩት ማለት ነው ውዶችዬ። አንዳንዶቹ በእሳት ያምሱታል፣ ግን እኔ አላምስም። ሰዎች አይፈልጉም። ዝም በእሳት ስታምሱት የመጥቆር እንትን አለው፣ ይጠቁራል። ግን እንደዚህ ዱቄቱን ይመታል፣ እመታዋለሁ ማለት ነው። እኔ ያው ውድ ተመልካቾችዬ በወተት ጋር አድርጌ እየመታሁት ነው። አያችሁ እንዴት እንዴት እንደበጠበጥኩት በወተት ጋር። አሁን ይሄ እሳት ላይ ስጥደው እንዳይጓጉል በቃ እጄ እስከ መጨረሻው ድረስ እንደዚህ አማስለዋለሁ ማለት ነው። በማማሰያ አማስለዋለሁ። ከዛ ሲገነፍል አወጣዋለሁ ማለት ነው። እሳቱን አጠፋዋለሁ። ከዛ ይሄ ነው ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ ተመልካቾችዬ። በጣም አሪፍ ነው። ይኸው እኔ አሁን ወተት ውሃ አልጨመርኩም፣ ወተት ብቻ ነው ውድ ተመልካቾችዬ። እንደሚታዩ ወተት ብቻ ነው፣ ውሃ አልጨምርም ማለት ነው። ይሄ ምግብ ስለሆነ ጠረጴዛው ለምግብ ስለሆነ አሁን እንደምትመለከቱ አንድም የጓጎለ ነገር የለውም ማለት ነው። አያችሁ ዱቄቱ። እና ዛሬ የመጣሁት ቪዲዮ ይህን ይመስላል። በመቀጠል በሌላ እመጣለሁ ውዶችዬ። Subscribe፣ share አድርጉልኝ፣ አሳድጉኝ፣ ቤተሰብ አድርጉኝ ውዶቼ። አሁን ይሄ እሳት ላይ ጥደዋለሁ። በኋላ ላይ አሁን ብጥደው ትንሽ ሲቀዘቅዝ ይወፍርብኛል። ወዲያው በትኩሱ ነው ሰርቼው፣ በትኩሱ ነው ትኩስ ትኩሱ ነው መኮረኒው ላይ ማረገው እና ስለዚህ በኋላ ሁሉም ነገር መኮረኒው በስሎ ካለቀ በኋላ ይሄኛው ጥጄ ወዲያው ነው ማረገው ማለት ነው። ያው አሰራሩ አሳይቻችኋለሁ፣ ድጋሚ ማሳየት አይጠበቅብኝም። ያው ይህንን ይመስላል ማለት ነው ውዶችዬ። ከተመቻችሁም like፣ ካልተመቻችሁም በቅንነትና አሳድጉን፣ አብረን እንደግላችኋለሁ። ሰላማችሁ ብዝት ይበል። ሰላም ዋሉልኝ ውዶችዬ። Bye bye bye። እወዳችኋለሁ ሁላችሁም። ከኔ የበለጠ ደግሞ አላህ ይውደዳችሁ።